ይሄ ማለዳ ይህን ፕሮግራም ለምትከታተሉ ወገኖቻችን አዲስ ማለዳ ነው። ወደዚህ አዲስ ማለዳ እንኳን በሰላም መጣችሁ። የዚህ ፕሮግራማችን ተከታታዮች ይህ ማለዳ በድጋሚ የምስራች ነግራችኋለሁ። ለሁላችሁም አዲስ ቀን ነው፣ አዲስ ማለዳ ነው። እናቶችና አባቶች፣ ወጣቶች፣ ታዳጊዎች፣ በልዩ ልዩ ሙያ ላይ የተሰማራችሁ ኢትዮጵያውያን በጌታ በኢየሱስ ስም ይህ ማለዳ ለእናንተ አዲስ ማለዳ ነው። ይህ ቀን በሕይወታችሁ ለእናንተ አዲስ ቀን ነው። እንኳን ደስ አላችሁ ወደ አዲሱ ማለዳና ቀን ስለመጣችሁ እላለሁ። የፕሮግራማችን ተከታታዮች ይህ ዘወትር ማለዳ ወደ እናንተ የሚደርስ በጄኤምኤም ቴሌቪዥን የተዘጋጀ የሚቀርብ የማለዳ ስንቅ ፕሮግራማችን ነው። ሁላችሁንም በራሴና በቴሌቪዥን ጣቢያው ባለሙያዎች ስም በድጋሚ ሰላም ማለት እፈልጋለሁ። የዛሬውን የማለዳ ስንቅ ፕሮግራም የእግዚአብሔርን ቃል ከማንበብ እጀምራለሁ። ቴሌቪዥን መስኮቶቻችሁን ከፍታችሁ ይህን ፕሮግራም ለመከታተል በዝግጅት ላይ ያላችሁ ሰዎች መጽሐፍ ቅዱሳችሁን ዛሬ ደግሞ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ ያለውን ጳውሎስ የተናገረውን መልእክት አንስተን አንዳንድ ሐሳቦች እንካፈልና ወደሚቀጥለው የበረከት ቃል በቀጥታ እገባለሁ። ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 3 ቁጥር 11 አነበዋለሁ። እንደዚህ ይላል። ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል። እንደነዚህ ያሉትንም በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን እንመክራቸውማለን ይላል ጳውሎስ። እናዛቸዋለን እንመክራቸውማለን። ጳውሎስ የሚገርም ሐዋርያ ነው። እናዛቸዋለን ይላል፣ እንመክራቸውማለን ይላል። ስለዚህ በዚህ ማለዳ የምንመከርበት የምንታዘዝበት ማለዳ ነው። ይህ አዲስ ማለዳ በሐዋርያው ጳውሎስ የምንመከርበት የምንታዘዝበት፣ ምክር ባለበት ድል አለ ይላል መጽሐፍ። መታዘዝ ከመስዋዕት ይበልጣል። አሁን ይሄ የእውቀት ጉዳይ አይጠይቅም። ይህን ፕሮግራም የምትካፈሉ ሰዎች የእናንተን ማንነት አይጠይቅም። የእናንተን position አይጠይቅም። የእናንተን ስልጣን አይጠይቅም። የእናንተን ማንነት አይጠይቅም። ማን እንደሆናችሁም ከእናንተ ጉዳይ ጋር የሚያያዝ አይደለም። ሐዋርያው ጳውሎስ አዛለው እመክራለሁ ይላል። አንድ ሰው ምክሩን አልቀበልም ካለ ከድል ይጎላል። በቃ ይሄ ብቻ ነው የሚሆነው። ትእዛዙን አልቀበልም ካለ ከመስዋዕት ይልቅ የሚበልጠውን ነገር ጥሏል፣ የሚከብርበትን ነገር። ስለዚህ ጥቅሙም ጉዳቱም ለሚቀበል ነው። ደግሜ ቃሉን አነባለሁ። ዛሬም ያነበብኩት ቃል በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 11 እና 12 ነው። እንዲህ ይላል፣ ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከናንተ ጋር ያለ ስርዓት ከናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል። እንደነዚህ ያሉትን በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን እንመክራቸውማለን። እናንተ ግን ወንድሞች ሆይ መልካም ስራን ለመስራት አትታክቱ። የገዛ እንጀራቸውን እንዲበሉ ሰርተው ይላል፣ የማይሰሩ አሉ ይላል ጳውሎስ። ሰምተናል፣ በእናንተ መካከል የማይሰሩ አሉ። እነዚህን ግን እንመክራለን፣ እናዛለን። ምን ብለን ነው የምንመክረው? ምን ብለን ነው የምናዘው? በጸጥታ እየሰሩ የገዛ እንጀራቸውን እንዲበሉ። እስቲ ይህን ፕሮግራም የምትካፈሉ ሰዎች እንዲህ ብዬ ልጠይቃችሁ፣ የማንን እንጀራ ነው እየበላችሁ ያላችሁት? ማን የደከመበትን ነው? የገዛ እንጀራቸውን እንዲበሉ እናዛለን ይላል ጳውሎስ፣ እንመክራለን ይላል። የገዛ እንጀራ የሚባል አለ ማለት ነው። የገዛ እንጀራ ካለ ደግሞ የሌላ እንጀራ አለ ማለት ነው። ግን እኔ በፍቅር ልጠይቃችሁ፣ ዕለት በዕለት ባለ ሕይወታችሁ የማንን እንጀራ ነው የምትበሉት? የገዛ እንጀራችሁን እየበላችሁ ነው? የገዛ ስራችሁን ሰርታችሁ የገዛ እንጀራችሁን ነው የምትበሉት? ወይስ አንዳንዶች ብሎ ጳውሎስ እንደጠቀሰ አንዳንዶች ሰምተናል ብሎ አንዳንዶች ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ይላል። ያለ ስርዓት አንድ ሰው የገዛ ስራውን የማይሰራ ከሆነ፣ የገዛ እንጀራውን የማይበላ ከሆነ ያለ ስርዓት እየኖረ ነው። ወገኖቼ ዘመኑን በደንብ እንድትመለከቱ ላሳስባችሁ እፈልጋለሁ። ይህ ዘመን የገዛ ስራችንን የገዛ ኃላፊነታችንን የምንወጣበት ነው። ያለ ስርዓት መኖር የምንችልበት አይደለም። አሁን በስርዓት መውጣት፣ በስርዓት መግባት ግድ ነው። ህይወት እንደዛ ነው የሚመራው። ሰው የገዛ ስራውን መስራት አለበት። የገዛ ስራውን ከሰራ የገዛ እንጀራ ይኖረዋል ማለት ነው። ሰው ግን ያለ ስርዓት መሄድ ከጀመረ በሰው ነገር ይገባል ማለት ነው። በማይመለከተው ነገር ይገባል ማለት ነው። Concern በማያረገው ነገር ይገባል ማለት ነው። የሚመለከተንን ነገር በደንብ ማወቅ አለብን። የገዛ ስራችንን መስራት አለብን። ከዛ የገዛ እንጀራችንን መብላት አለብን። እስቲ ወደ ገዛ ስራችን እንመለስ፣ ወደ ጥሪያችን እንመለስ። Check አድርጉ እስኪ የተቀመጣችሁበትን ወንበር። የገዛ ስራችሁን እየሰራችሁ ነው? ጥሪያችሁን እየሰራችሁ ነው? በእርግጥ በዛ ሙያ ተቀብታችኋል? ተጠርታችኋል? ጥሪ ያላችሁ ለዛ ሙያ? እኔ አንዳንድ ጊዜ አንዳንድ ሙያ ላይ ሰዎችን እመለከታለሁ፣ አያለሁ። ከንግግራቸው፣ ከድርጊታቸው፣ ከእንቅስቃሴያቸው ሰሩ ከተባለው ነገር ስታዩ በፍጹም ከሙያው ጋር ሙያው የሚጠይቀው ስብዕናና ማንነት የላቸው። ወንበሩ የሚጠይቀው ስብዕና ውስጣቸው የለም። ቦታው የሚጠይቀው ማንነት ውስጣቸው የለም። እነኚህ ያለ ስርዓት ነው እየሄዱ ያሉት። እንዴት ሰው የሂሳብ ፍቅር ሳይኖረው accountant ይሆናል? በጣም አስቸጋሪ ነው። እንደዚህ አይነት ሰው የገዛ ስራውን እየሰራ ነው ለማለት ያስቸግራል። ከስርዓት ወጥቷል ነው የሚባለው። እንዴት ሰው ገንዘብ ለማግኘት ብሎ የማይወደውን ሙያ ዩኒቨርሲቲ ገብቶ ያጠናል? እንዴት ሰው የማይደሰትበት ፖለቲካ ውስጥ ይገባል? ፖለቲከኛ አይደለም፣ ውስጡ ንጥረ ነገሩ የለም፣ element ኡ የለም። እንዴት ምርጫ ስለደረሰ ፖለቲከኛ ይኮናል? እንዴት ጊዜው ስለሆነ መልካችን ያልሆነው ጥሪያችን ያልሆነው እንደነዚህ አይነቶቹን ጳውሎስ እንመክራለን አለ፣ እናዛለን አለ። በማያገባቸው እየገቡ የማይሰሩ የገዛ እንጀራቸውን እንዲበሉ የገዛ ስራቸውን ሰርተው እንመክራለን እናዛለን ይላል። ልባችሁን እልከኛ አታድርጉት። እኔ በፍቅር ነው የምነግራችሁ። የእግዚአብሔር ቃል ሕያውና የሚሰራህ ነው። በፍቅር ተቀበሉት። ከእግዚአብሔር ቃል በላይ የስልጣን ቃል የለም። ዛሬ እኮ የሰው ቃልም እየሰራ እያየን ነው። የእግዚአብሔር ቃል ግን ሰማይና ምድር የተፈጠረበት ነው። የእግዚአብሔር ቃል ግን ሕያው ነው። የእግዚአብሔር ቃል ግን የሚሰራ ነው። እኔ የምነግራችሁ ከዚህ ጣቢያ የእግዚአብሔርን ቃል ነው። አንዳንድ ጊዜ ሰዎች ጠንካራ ነገር አይመቻቸውም። ጳውሎስ የቃሉን ወተት ጋት ናችሁ፣ ከጊዜ የተነሳ አስተማሪዎች ልትሆኑ ይገባ ነበር አለ። አጥንት ልትቆረጥሙ ይገባ ነበር ይላል። ግን ሕፃናት ስለሆናችሁ ወተት፣ ምክንያቱም ጠንካራ ምግብ ለሕፃን አይሰጥም። አንዳንድ ጊዜ በእንደዚህ አይነት መልእክቶች ላይ ነገር ጠንከር ብሎ ሲቀርብ ውስጣችሁ ሙግት አይፈጠር። መስታወቱን ወደ ራሳችሁ አድርጋችሁ ተመልከቱ። የገዛ ስራችሁን እየሰራችሁ ነው? የምትወዱትን field እየተማራችሁ ነው? የምትፈልጉት ቢሮ ነው ሄዳችሁ የምትሰሩት? አሁን የተቀመጣችሁበትን ቦታ ትወዱታላችሁ? ከሆነ በስርዓት እየሄዳችሁ ነው። አሁን የተሰማራችሁበትን ሙያ really ትወዱታላችሁ? በእርግጥ ትወዱታላችሁ? አሁን የምትሄዱበት ቢሮ ደስተኞች ናችሁ? በዚህ ማለዳ አሁን ለትምህርት የምትሄዱ ተማሪዎች በደስታ ነው የምትሄዱት? ሰራተኞች በደስታ ነው ወደ ስራ የምትሄዱት? እንደዛ ከሆነ ከጳውሎስ ቃል ጋር ሕይወታችሁ ይስማማል። ሰው ግን ያለ ስርዓት እየሄደ ከሆነ ወይም የተሰማራበት ሙያ ላይ ምንም ደስታ የማይሰማው ከሆነ ራሱን check ማድረግ አለበት። ቃሉን አንድ ጊዜ ደግሜ ላንብብላችሁ። አንዴ ደግሜ ላንብበው። እንደዚህ አለ። ዛሬ እያነበብን ያለነው ቃል ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 11 እና 12 ነው። ስራ ከቶ ሳይሰሩ ይላል። ስራ ከቶ ሳይሰሩ ምንም የሰሩት ነገር የለም። አንዳንድ ሰው በዚህ ሀገር ላይ ምንም የሰራው ስራ የለም። አሁን ግን የምርጫ ሰሞን ስለሆነ ብቅ ብሏል። በሚዲያ በቴሌቪዥን መስኮት ብቅ ይላል። እኔ ብዙም አላቃቸው ሰዎች ብቅ ብለው እያየው ነው። ከውጭ ሀገር ብቅ ብለዋል። ከሀገር ውስጥ ብቅ ብለዋል። ጳውሎስ ይህንን ነው የሚናገረው። እኔ ስለ ጳውሎስ ነው የተናገርኩ ያለሁት። እንደዚህ ይላል፣ ላንብበው። ስራ ከቶ ሳይሰሩ በሰው ነገር እየገቡ፣ ምንም ስራ አልሰሩም፣ በሰው ነገር ይገባሉ። ሌላው በሰራው፣ ሌላው እያደረገው ባለው። ይሄ ቃል አካል ይይዝብናል። ወደ ራሳችሁ ተመልከቱ። የገዛ ስራችሁን ስሩ፣ የገዛ እንጀራችሁን ብሉ፣ ከሰው ስራ ውጡ፣ አትግቡ አለ ጳውሎስ። እንመክራለን፣ እናዛለን። ይህን ፕሮግራም የምትካፈሉ ሰዎች ሐዋርያው ጳውሎስ እየመከራችሁ ነው፣ እያዘዛችሁ ነው። ምክር ባለበት ድል አለ።
መታዘዝ ከመስዋዕት ይበልጣል። ማንም ልትሆኑ ትችላላችሁ። እኔ ግን በእግዚአብሔር ቃል እመክራችኋለሁ። የእግዚአብሔር ቃል የሚለውን ለመሆን ራሳችሁን አዘጋጁ። እንዲህ አለ፣ ከቶ ስራ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል። በዚህ ዘመንም እየሰማን ነው፣ እያየን ነው። በሰው ነገር ጣልቃ የሚገቡ፣ ስራ ላይ በተሰማሩ ሰዎች ጣልቃ የሚገቡ እያየን ነው፣ እየሰማን ነው። ጳውሎስ ቀጥሎ ሲመክር እንዲህ ብሎ መከረ። ሰምተናል አለ። ከዛ እንደነዚህ ያሉትንም በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ፣ በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ። በጸጥታ ስሩ፣ አርፋችሁ ስሩ፣ ጥሪያችሁን ስሩ። የፕሮግራማችን ተከታታዮች በዚህ ማለዳ ውጡና ኃላፊነታችሁን ተወጡ። የቢሮአችሁን ስራ ስሩ። እናንተን የሚመለከተውን ስሩ። ከሌላው ስራ ውጡ። እማንም ስራ ላይ ጣልቃ አትግቡ። የማንንም ስም አታንሱ። የራሳችሁን ኃላፊነት ተወጡ። እኔ አሁን ስቱዲዮ ውስጥ ነው ያለሁት። መልእክት እያስተላለፍኩ ነው። የራሴን ስራ ነው እየሰራ ያለሁት። ከፊት ለፊቴ ካሜራማን አለ። እሱም የራሱን ስራ ነው እየሰራ ያለው። በቃ ህይወት እንደዚህ ነው። ህይወት እንደዚህ ሲሆን የተቀናጀ ይሆናል። ጳውሎስ ይሄንን ነው የሚመክረው። በጸጥታ የራሳቸውን ስራ እየሰሩ የገዛ እንጀራቸውን እንዲበሉ በማንም ጣልቃ እንዳይገቡ ይመክራል። ወገኖቼ በማንም ስራ ጣልቃ አትግቡ። የራሳችሁን ስራ ስሩ። የገዛ እንጀራችሁን ብሉ። ያኔ ህይወታችሁ ይስተካከላል። ያኔ መንገዳችሁ ላይ ነው ያላችሁት፣ ፍሬያማ ትሆናላችሁ። ያኔ ስኬታማ ትሆናላችሁ። ያኔ ምድር ኃይሏን ትሰጣችኋለች። ያን ጊዜ ይሳካላችኋል። ያኔ ፍሬያማ ትሆናላችሁ። ያን ጊዜ ከአሸናፊዎች ትበልጣላችሁ። ማን ነው በዚህ ዘመን አሸናፊ? የራሱን ኃላፊነት የሚወጣ ነው። የራሱን ኃላፊነት የተቀመጠበት ወንበር የሚጠይቀውን የሚያደርግ ነው። በሌላው ጣልቃ የሚገባ አይደለም። በሰው ነገር የሚገባ አይደለም። ጳውሎስ ለዚህ ነው እመክራለሁ ይላል፣ አዛለሁ ይላል ጳውሎስ። እንመክራለን እናዛለን ይላል ጳውሎስ። በጸጥታ የራሳቸውን ስራ እንዲሰሩ የገዛ እንጀራቸውን እንዲበሉ ብሎ ጳውሎስ በፍቅር ቃል በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን፣ እንመክራቸውማለን። ያዛል፣ ይመክራል። በጸጥታ የራሳቸውን ስራ እንዲሰሩ የገዛ እንጀራቸውን እንዲበሉ። ይህ ፕሮግራም የምትካፈሉ ሰዎች የራሳችሁ ስራ አለ በጸጥታ የምትሰሩት፣ ከዛ የገዛ እንጀራ አላችሁ የምትበሉት። በቃ በሰው ነገር ካልገባችሁ ህይወታችሁ ይሄ ነው፣ መንገዳችሁ ይሄ ነው። ከመስመራችሁ አትውጡ፣ በሰው ስራ አትግቡ። ጳውሎስ አዟል፣ ጳውሎስ መክሯል። ይሄ ሐዋርያ order እያደረገ ነው፣ እያዘዘ ነው፣ እየመከረ ነው። ይህንን ምክር ብትቀበሉ ፍሬያማ ትሆናላችሁ። ይህን ትእዛዝ ብትቀበሉ ፍሬያማ ትሆናላችሁ። መንገዳችሁ ይቀናል። ይሄ ነው ህይወት። ከዚህ ውጪ ሲሆን ህይወት ጎዶሎ ይሆናል። በጸጥታ ስራችሁን ስሩ። ዛሬ ይሄ ማለዳ ለእናንተ አዲስ ነው። ይሄ ቀን ለእናንተ አዲስ ነው። ተማሪዎች በጸጥታ ዛሬ የራሳችሁን ትምህርት ተማሩ። ሰራተኞች በጸጥታ ዛሬ የራሳችሁን ስራ ስሩ። ባለስልጣናት በጸጥታ የራሳችሁን አመራር ምሩ። ዛሬ የራሳችሁ ብቻ የሆነውን ወንበሩ የሚጠይቀውን ስፍራው የሚጠይቀውን ብቻ አድርጉ። ያኔ ፍሬያማ ትሆናላችሁ። በማንም ጉዳይ አትግቡ። የማንንም ስም አታንሱ። ይሄ ዘመን ታውቃላችሁ corrupted ነው። በየቀኑ የምናየው ነገር አለ። የጳውሎስ ቃል ከዚህ ጋር ይስማማል። እንዲህ ብሎ ነው፣ ስራ ከቶ ሳይሰሩ በሰው ነገር እየገቡ፣ ስራ ምንም አይሰሩ፣ በሰው ነገር ግን ይገባሉ። ድህረ ገጽ ላይ በሰው ነገር ይገባሉ። ያን browse ሲያደርጉ ነው የሚውሉት። ስራቸው እሱ ነው። ግን ይሄ ስራ አይደለም። ይሄ ስራ አይደለም። በሰው ነገር መግባት፣ ምንም ስራ አለመስራት፣ የሆነ ቦታ ቁጭ ብሎ ማሳለፍ፣ አንድ ቀን ሙሉ ታውቃላችሁ፣ አንድ ቀን ሙሉ ምንም ሳይሰሩ መዋል። At least ማሰብ እኮ ስራ ነው። ሳያስቡ መዋል። ቢያስቡም ስለ ሰው ነው የሚያስቡት። በሰው ጉዳይ ጣልቃ ለመግባት ነው። ጳውሎስ ይህንን ይቃወማል። ስለዚህ ዛሬ እኔ በጌታ ፍቅር እጠይቃችኋለሁ፣ ወደ ስፍራችሁ ተመለሱ። በጸጥታ የራሳችሁን ስራ ስሩ። የገዛ እንጀራችሁን ብሉ። የሰው ስትበሉ እንዳትገኙ።
በሰው ጉዳይ ጣልቃ ገብታችሁ እንዳትገኙ፣ ከጳውሎስ ምክር እንዳትወድቁ። ከጳውሎስ ምክር ከወደቃችሁ ወገኖቼ ከሰው ሁሉ ምስኪን ናችሁ። ሐዋርያው ጳውሎስ የሚገርም ሐዋርያ ነው። የጻፋቸው መልእክቶች እስከዚህ ቀን ድረስ የዓለም መነጋገሪያ ናቸው። የብዙ ሰዎች ሕይወት ተቀይሯል። ጳውሎስ ብርቱ ሐዋርያ ነው። የሚያዝ ሐዋርያ ነው። የሚመክር ሐዋርያ ነው። ምክር ባለበት ደግሞ ድል አለ። ቅድም እንደነገርኳችሁ መታዘዝ ከመስዋዕት ይበልጣል። እሺ ማለት መልካም ነገር ነው። ጳውሎስ ለጥቅማችን ነው የሚመክረን፣ ለጥቅማችን ነው የሚያዘን። ምናልባት ይህን ፕሮግራም እየተካፈለ ያለ ሌላ ሃይማኖት ውስጥ ያለ ሰው ሊኖር ይችላል። እኔን አይመለከትም ሊል ይችላል። ምክር ሁሉንም ይመለከታል። ትእዛዝ ሁሉንም ይመለከታል። ምክንያቱም ከምክር ቀጥሎ ድል አለ። ትእዛዝ ከመስዋዕት ይበልጣል። መርሁ ይሄ ነው። ስለዚህ ምክር ተቀበሉ፣ ትእዛዝ ተቀበሉ። ሕይወታችሁ ይስተካከላል፣ መንገዳችሁ ይስተካከላል፣ ፍሬያማ ትሆናላችሁ። የፕሮግራማችን ተከታታዮች ዛሬ የሰማችሁት ቃል ከእናንተ ጋር በእምነት እንዲዋሃድ እባርካችኋለሁ። በያላችሁበት በጌታ በኢየሱስ ክርስቶስ ስም መንገዳችሁ ይቅና፣ ጎዳናችሁ ፍሬያማ ይሁን። የገዛ ስራችሁን ስትሰሩ ሰው ሁሉ ያገኛችሁ። በጌታ በኢየሱስ ስም በማንም ሰው ጉዳይ ላይ ጣልቃ እንዳትገቡ እግዚአብሔር አንደበታችሁን ይጠብቅ። የተመረጡ ቃላት የምትናገሩ ሰዎች ያርጋችሁ። በጸጥታ የራሳችሁን ስራ የምትሰሩ ሁኑ። እግዚአብሔር ይባርካችሁ። በናዝሬቱ በጌታ በኢየሱስ ስም መንገዳችሁ ይስተካከል፣ መንገዳችሁ ይቅናላችሁ። እንደ ሌሎች በሰው ጣልቃ የማትገቡ ሰዎች ያደርጋችሁ። የራሳችሁን ስራ እየሰራችሁ የገዛ እንጀራችሁን የምትበሉ ሰዎች ያርጋችሁ። ሰርታችሁ የሌላውን ጉድለት የምትሞሉ ሰዎች ያደርጋችሁ። ሰማይ ከእናንተ ጋር ይተባበር። እግዚአብሔር በነገር ሁሉ ይርዳችሁ፣ ይከናወንላችሁ፣ ይሳካላችሁ። ቃሉን ሰምታችሁ ለራሳችሁ የወሰናችሁ ሰዎች እግዚአብሔር ከቤት አብሯችሁ ይውጣ። የዚህ ቀን ውሏችሁ የተባረከ ይሁን። የትም ግቡ ፍሬያማ ሁኑ። የዚህ ቀን ስራችሁን በኢየሱስ ስም እባርካለሁ። የዛሬ ንግዳችሁን በኢየሱስ ስም እባርካለሁ። የዛሬ ውሏችሁን በኢየሱስ ስም እባርካለሁ። ይሄ ቀን የራሳችሁን ስራ ሰርታችሁ የምትውሉበት ቀን ይሁን። የማንንም ጉዳይ ላይ ጣልቃ የማትገቡበት ቀን ይሁንላችሁ። እግዚአብሔር በራሳችሁ boundary ውስጥ ያውላችሁ፣ ይጠብቃችሁ። የማይመለከታችሁ ነገር ውስጥ ልትገቡ የሚያስችሉ ሁኔታዎች ከእናንተ ተቆርጠው ይወገዱ። በጌታ በኢየሱስ ስም የዚህ ቀን ውሏችሁ የተባረከ ይሁን። ምንም ስሩ፣ በዚህ ቀን ፍሬያማ ሁኑ። ምድር ኃይሏን ትስጣችሁ። ይሄ ቀን ከእናንተ ጋር ይተባበር። ሁሉ ነገር ለመልካም አብሯችሁ ይስራ። የምታገኙት ሰው ሁሉ የሰማችሁትን ቃል የሚያጸና ሰው ይሁንላችሁ። ዛሬ በሥራ ጉዳያችሁ ላይ ስታስቡ የምትውሉበት ቀን፣ ስትሰሩ የምትውሉበት ቀን ይሁንላችሁ። የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ። እግራችሁ የረገጠውን ስፍራ ሁሉ ውረሱ። ሁሉ ነገር ለእናንተ ለመልካም ይስራ። መከናወንን ይስጣችሁ እግዚአብሔር። ሰማይ በላያችሁ ክፍት ይሁን። አሁን እያያችሁኝ ያላችሁ ሰዎች ይሳካላችሁ፣ ይከናወንላችሁ። ከዚች ደቂቃ ጀምሮ ቃላችሁን ስራችሁን የሚጠብቅ መልአክ አብሯችሁ ይውጣ። ወደምትሄዱበት ስፍራ መልአክ ይከተላችሁ። የሰማይ ሰራዊት ከእናንተ ጋር ይሁን። በዚህ ቀን እግዚአብሔር ከእናንተ ጋር ይዋል። በማንኛውም ጉዳይ ከጎናችሁ ይቁም፣ ከክፉ ይጠብቃችሁ፣ ጣልቃ ከመግባት ይከልላችሁ። በእናንተ ጉዳይ ላይ ውላችሁ በእናንተ ጉዳይ ላይ አምሹ። እግዚአብሔር አብሯችሁ ይሁን። ውጡና ተከናወኑ። እኔ በጌታ በኢየሱስ ስም ብዬ ቃሉ ከሚነገርበት መሠዊያ ባርኪያችኋለሁ። ተከናወኑ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዚህን ቀን የማለዳ ስንቅ ፕሮግራም እዚህ ላይ አጠናቀናል። ነገ ማለዳ እንደገና በሌላ ቃል ተመልሰን እንገናኛለን። መልካም ቀን ይሁንላችሁ።